እንጂ ሰው ዋ ዋ ረጋ በል እስኪ።
ወዴት ነሽ?
እዚህ ነበር ወደ ላይ።
ምን ቸኩለሽ?
ቸኩላለሁ። እኛው በሰላም እውነት።
ማርያም።
ኧረ በእናትህ ሰው ተጎድቷል። በእናትህ ዋ እ ማለት
ተወርድልኛለህ? ተወርድልኝ እንደው ትገማጠጣለህ። ሳያት ቀስ ብላ አትናገርም።
ችግር የለውም።
ምን ማለት ነው?
ተረ አይ brother ዝም ብለሽ ተቸገርልኝ፣ ችግር የለውም።
አይደለም እንደውም ይውረድ። አልሄድም አልሄድም፣ ውረድ።
እንደዛ
ምን ማለት ነው? አልሄድም ማለት ዋ አንተ የሰው ተጎድቷል፣ እየደማብኝ እኮ ነው ያለው።
አይ አልሄድም። ይድማ እንደምንም ቢሆንስ ሴት ልጅ እወስዳለሁ።
አይ በቃ አትጨቃጨቅ።
አንተ አልፈልግም።
ምን ማለት ነው? እ ዋ
ውረድ።
አይደለም ቆይ ቆይ
ኧረ ገሬ ኸላ ወላ በእግሬ ዋላ በእግሬ ዋላ
ውረድ በእናትህ። እንደውም አይሄድም። ውረድ።
ምን ማለት ነው?
አይደለም ተረ እንዴ
እንዴ ምንድን ነው የምትጨቃጨቁት? በሰው ታክሲ ምንድን ነው?
አይ ተጨቃጭቃችሁ አትበይ እንጂ።
ደደብ።
በስ በስ
ግቢ ግቢ፣ በቃ እንሂድ።
በገዛ ታክሲ ታዲያ ምን
ምን በገዛ ታክሲ ማለት?
ኮንትራት።
አዋጅ አዋጅ! ብሬክስ ሀበሻዊ ጀመረ። ያላየው እንዲያየው share share። ና በልዘና ና በልፈታ ከብሬክስ ሀበሻዊ ጋር ና ና በልዘና ከብሬክስ ሀበሻዊ ጋር ና ና በልዘና ነይ ነይ ዘና ነይ በልፈታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ ገባ በሉ ብሬክስ ሀበሻዊ ሜዳችሁ ነው ብሬክስ ሀበሻዊ ይመቻችሁ ብሬክስ ሀበሻዊ የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው። ና ና ነይ ነይ ብሬክስ ሀበሻዊ ያንቺ ነው። ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ሰላም፣ ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ምርጥ የሆነ አሪፍ prank ይዘን መጥተናል። የዛሬ prank ተሳታፊዎች ደግሞ አስታወሳችኋት? እቺ ነበር ጥፊ ያስመታችው ለብሬክስ ማለት ነው። ዛሬ ደግሞ ጥፊ አይበቃም ብላ እንደገና ቦክስ ልታስመታ መጥታለች። እስኪ ካሁን በኋላ አሪፍ አሪፍ የሆኑ prank ኦችን ይዘን ለመምጣት ቃል እንደገባ ነው። ዛሬ ደግሞ ከባለፈው በጣም ለየት ያለ አነጋጋሪ ያውም ጸብ ያለበት መጨረሻው እንጃ እንግዲህ ደም ምናምን ይኖራል። ፋሻ መግዛታችን ስለማይቀር የሆነ ሰው ተመቶ ድረሱ ተብለን ያው አንድ ሰው ይዘን እንመጣለን ወደዚህ። እሷ ደግሞ ከበር እንደወጣች ሹፌሩ ይዟት ይመለሳል። ይዣት እመለሳለሁ ወይም ደግሞ ወደ ከተማ ነው የምመለሰው፣ እናንተ እንደፈለጋችሁ ሁኑ፣ እኔ ምንም አይመለከተኝም፣ ውረዱልኝ ምናምን ብሎ ይቀውጠዋል። ያኛው ይዘ ነው የምንመጣው ምን ይሆናል፣ ምን ያስባል በሚለው ትልቅ prank እንሰራለን ማለት ነው። Idea ካለሽ idea መስጠት ትችላለሽ።
ለቦክሱ እዘጋጃለሁ እንግዲህ።
እሺ እህቴስ?
እኔም ለማደባደብ።
ለማደባደብ ማለት ነው። ስለዚህ ከቤት እንደወጣሽ መልሱኝ፣ ጭቅጭቅ አልወድም፣ የተመታ ሰው ካለ እኛ ታዲያ ምን አገባን፣ ምንም አይመለከተንም ማለት ይጠበቅብሻል ካንቺ። ያኛው ያው ዞሮ ዞሮ መንገድ ላይ ስንመጣም ሹፌሩ ሲጀመር የጋራዥ ሰራተኞች ለምንድን ነው በጥንቃቄ የማይሰሩት? እጃቸው እስኪቆርጡ ድረስ ለምንድን ነው ጀዝባዎች እያለ ነገር ያቆሳቁሳል ማለት ነው። መጨረሻ ላይ ያ ይዘነው የምንመጣው ሰውዬ ምን ይላል፣ ምን ይፈጠራል በሚለው አብረን እንከታተል።
በመኪናው ወደ ላይ ትሄዳለህ ወይ? በቃ እሺ፣ እሺ፣ እዛው ደርሻለሁ። እዛው በቃ ደርሷል በሉት። እሺ፣ እሺ። አሁን ቀስ በል እሺ። ኧረ brother ቶሎ በል።
ቤት ነው።
ቀጥታ ቀጥታ ሂድ።
ኤሊ
ወንድም።
እሺ መጣ። አሁን እንዴት ነሽ? አሁን እንዴት ነሽ?
አለ።
እንዴት ነሽ?
ደህና ነኝ። ሰላም ነው።
ወዴት ነው?
ኧረ በእናትህ አንድ በሉት። አንተ
ወደዚህ።
አዎ።
ወደዚህ።
ወደ ላይ ነን።
እ?
ወንድም በእናትህ አፍጥነው።
ወደዚህ ናት እሷ።
ቸኩለናል።
በእግራችሁ።
ወደ ላይ ነው፣ በመኪና ወደ ላይ እኮ ነው ያለኝ።
በእግራችሁ እናንተ።
በእናትህ እንሂድ አሁን ቸኩያለሁ።
አይ እሷን ይዣት ልሄድ ነው።
እሺ።
እስከዚህ አስለፍተን እንትን ውረድ።
ዋ አንተ ያማል እንዴ?
ውረድ። ዋ እንዴ ምን ሆነሃል?
ሰው አስተኝቼ ነው የመጣሁት እኮ ነው የምልህ። ዋ ደደብ።
ዋ ዋ ደደብ ቀሽም ናውጣ ናውጣ ሆነ።
አንተ ያማል እንዴ? ሰው አስተኝቼ ነው የመጣሁት እንሂድ።
ውረድ ውረድ። እሷ ጭቅጭቅ አትፈልግም። ነይ ነይ ነይ። ወግድ ወግድ።
አንተ ማለት ነው በእናትህ።
እና ለቀኝ እጄ እንዴ ቀን ይዞ
እና እንሂድበት እና ሰው ታሞ እኮ ነው የመጣ ነው።
ቀሽም ነው አንተ። ና ተው ዳይ።
ዋ እንዴ አንተ ግባና እንሂድ። ዋ ኧረ በእናትህ ቸኩያለሁ። ከመኪናው ላይ እኮ ነው ያለው።
እንዴ አይደብርም እንዴ?
የት የት ነው የሄድነው?
አይደብርም እንዴ?
አንተ በሽተኛ ነህ እንዴ? ሰው አይደለህ? ሰው ታሞ አንተ ቤተሰብ የለህም?
ምን አስጨነቀህ?
ውጣ ውጣ ውጣ። እዚህ አይደል እንዴ ሼድ ሲጀመር ሰው የት የት
እና ወደ ላይ ነው ሂሳብህን ቁጠራ ታዲያ ሂሳብህን እሰጥሃለሁ።
በቃ ይቅርብኝ፣ አልፈልግም። ውጣልኝ። ነይ በቃ እሷን ይዣት ልሄድ ነው። በቃ ነይ።
ዝም በይ አንቺ ደግሞ አንቺ ዋ
ነይ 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 ግቢ። ነይ ግቢ።
እሺ።
ይዣት ልመለስ ነው ሰው።
አንተ ሰው እጅ ተቆርጦብኝ ትቀልዳለህ እንዴ?
እና እኔ አልቆረጥኩት እና ቀኑን ነው እንዴ የተቆረጠ የሚለው? ነይ ነይ ግቢ።
ሆነ በቃ አንተ ና አንተ በእግርህ ትሄዳለህ። ነገ ባጃጅ ስትይዝ ታገኘው የለ ያው እኮ እንደ ባጃጅ ለባጃጅ የሚቀየር አይደል?
በጣም ነው የምታሳፍረው ግን። እሺ እንዳንተ አይነት ሄደህ ወደዛ ዝም በል።
ወንድሜ አንተ ጋር መጣላት አልፈልግም። በቃ ሂድልኝ፣ በቃ አልፈልግም። እንዴ ቀን ይዘህ የት የት ነው ይዘኸኝ ይዘህ?
እና እንሂድ እያልኩህ አይደል እንዴ? ሰው ተቆርጦብኝ እያልኩህ አይደል? ለምን አትሄድም?
አይደል ያገኘው እሱ አስፋልት ላይ የት የት ነው እየሄድን ያለው ዛሬ?
እንዴ?
እና እሱ እንደው ጠብቀኝ ብዬ እኮ ነው።
ዋ
ሰው እንዲይዝልኝ እኮ ነው እሱን የጠራሁት። ደደብ ደግሞ ስልክ ታነሳለህ እንዴ? አያ።
ሄሎ።
ዝም በይ አንቺ ወርዘሽ።
ሄሎ ሄሎ።
ሄደና በቃ አንተ የት
ኧረ በእናትህ።
ሄደና በሌላ ባጃጅ ትወስደዋለህ። ምንድን ነው? ሄደና አንተ ይቅራ።
ካሜራ ነው ካሜራ የተቀረጸ።
እኮ መጀመሪያ ነግሬሃለሁ ነው የሚሆነው ብያለሁ።
ተሸዋ ተገኝተሻል፣ አግኝቼሻለሁ። እንዴት አንተ ግን ሰው አትጣላም እንዴ? አትመታውም እንዴ?
ለምን እመታዋለሁ እንዴ?
እንዴ ሰው ተቆርጦ የተባለ እሱ እንደዚህ ሲወርድ ታዲያ ዝም ትለዋለህ?
እኔ ከስድብ ከመምታት በላይ አይደል እንዴ? ወደ ግራ።
ኤላይ እንዴት ነሽ? አማን ነው? ደህና ነሽ?
ግባ እንጂ አንተ።
እንዴት ነሽ? ጠፋሽ።
ሰላም ነው?
ሰላም ነው። ስራ እንዴት ነው?
Brother
ሰላም ነው።
ና እንጂ ሰው ዋ ዋ ረጋ በል እስኪ።
ረጋ በል እስኪ። ወዴት ነሽ?
እዚህ ነበርኩ ላይ።
ምነው ቸኩለሽ?
ቸኩላለሁ። እኛ በሰላም እውነት።
ማርያም።
ኧረ በእናትህ ሰው ተጎድቷል። በእናትህ ዋ እ ማለት
ትወርድልኛለህ? ትወርድልኝ እንደው ትገማጠጣለህ ሳያት ቀስ ብላ አትናገርም።
ችግር የለውም።
ምን ማለት ነው?
ተይ አይ brother ዝም ብለሽ ተቸገርልኝ፣ ችግር የለውም።
አይደለም እንደውም ይውረድ። አልሄድም አልሄድም፣ ውረድ።
እንደዛ
ምን ማለት ነው? አልሄድም ማለት ዋ አንተ የሰው ተቆርጧል እየደማብኝ እኮ ነው ያለው።
አይ አልሄድም። አይ ቆይ ይድማ እንደምንም ቢሆንስ ሴት ልጅ ወስዳለሁ።
አይ በቃ አትጨቃጨቅ።
አንተ አልፈልግም።
ምን ማለት ነው? እ?
ውረድልኝ።
ዋ ኧረ ገሬ ኸላ ወላ በእግሬ ዋላ
አይደለም ቆይ ቆይ።
ውረድ ውረድና እንደውም አይሄድም።
በእግሬ ዋላ
ውረድ።
ምን ማለት ነው?
አይደለም ተረ እንዴ
እንዴ ምንድን ነው የምትጨቃጨቁት? በሰው ታክሲ ምንድን ነው?
አይ ተጨቃጭቃችሁ አትበይ እንጂ።
ደደብ።
በሱ
ተረ ሆነና በቃ ችግር የለውም።
ግቢ ግቢ፣ በቃ እንሂድ።
ግቢ። በገዛ ታክሲ ታዲያ ምን
ምን በገዛ ታክሲ ማለት?
ኮንትራት ይዘን መተን እኮ ነው brother።
ያዝነው።
ቆይማ አንተማ ቆይ አይደለም ቆይ ቆይ አይደለም አይደለም አንተ ረጋ በልና ቆይ እስኪ ቆይ ዶ አንተ ለምን አታናግረኝም?
በቃ ተው Understand አድርገና በቃ
ትሄዳለህ።
አንተ ባስክ እኮ ከሱ እስኪ ወደዛ ሁን አንተ።
ግባ ትሄዳለህ።
ና አንተ።
ምን አደረኩኝ? እኔማ ተው እያልኩ እኮ ያለሁት።
አይ እንደዛ አይደረግም። ይዘህ ከመሄድ
ግባ ግባ። እንዴ በሰው ታክሲ ምንድን ነው?
ምን ማለት ነው?
ሆነና በቃ ተረ ሄደን በእግራችን ሂሳብ ስንት ነው?
አልሄዳትም። ና ና አድርሰኝ።
እስከዚህ አልመጣም።
50 ብር
ና አድርሰኝ። ና አድርሰኝ።
50 ብር አንተ።
የምን 50 ብር ነው?
ተው አይ ችግር የለውም።
ቆይ ቆይ ና።
No ችግር የለውም። ስተው ተረ ቆይ ኡፍ ተረ
ልቀቀው ልቀቀው።
ናማ ሶስት ና አድርሰኝ።
አሁን እንደውም መልስ አልሰጥህም።
ትሰጠኛለህ?
አልሰጥህም።
ዋ ብሬን እኮ ነው ትሰጠኛለህ።
ይሁን አልሰጥህም።
እንዴ ቆይ ቆይ፣ አይ ኧረ ቆይ እስኪ፣ ኧረ
ምን ማለት ነው?
አልሰጥህም።
ቆይ
ና ና ና፣
ቆይ እስኪ ቆይ ቆይ፣ ኮንትራት ከማን ጋር ነው ያዝከው?
ምን አልሰጥህም ማለት?
እሱ ጋር።
ስለዚህ እኔ 50 ብር ብለሃል።
100 ብር አልኩህ። አሁን ደግሞ ሀሳቤን መቀየር አልችልም እንዴ?
አትችልም። እኔ እኮ ነው የሰጠው ብሩ
እንዴት ነው የማልቀይረው? ሂሳቡ የኔ አይደል እንዴ?
እኮ እኮ ከማን ጋር እንደተስማማው?
ሽፍርና የኔ አይደለ? እሱ ጋር ተስማማሁ። ብዙ ሰዓት ስራ ቆየኝ።
ስለዚህ ከሱ ተቀበለ።
50 ብር አልኩ። አሁን ደግሞ 100 ብር ማለት እችላለሁ።
አይደለም 50 ብር ስጠኝ አልከኛ።
አይደለም እንደፈለኩ ማለት 200 ማለት እችላለሁ።
ትችላለህ።
እና ታዲያ እንደውም 100 ብር ጨምር ማለት እችላለሁ።
ግን ይኸውልህ የተስማማው ከእሱ ጋር ነው አይደለ?
አዎ።
50 ብር አልከኝ፣ 50 ብር ሰጠው።
እና
ስለዚህ 50 ብር መልስልኝ።
አንተ ለምን አትረጋጋም? በቃ 100 ብር ተቀበልኩ አይደለ?
ምንድን ነው ይሄን ያክል መጨቃጨቅ?
አልመልስለትም።
አይ ስለ መጨቃጨቅ ነው የምታየው እና አንቺ ራስሽ አስቢው እንጂ እንዳይጣሉ 50 ብር አውጥቼ ሰጠው እንዴ።
በቃ ከፈለገስ መብት እኮ ነው እንዴ።
100 ብር 200 ማለት
የምን መብት ነው?
በገዛ ታክሲው እንዴ።
እችላለሁ።
ስለምን መብት ነው የምታወሪው አንቺ?
አይደለም ሁለት ጊዜ ማዘዝ ግን አትችልም
በያ በቃ ኮንትራት 50 ከተባልክ በቃ
ሶስት ጊዜ ማለት እኮ እችላለሁ። ታዲያ
እኮ።
ስጠው።
የፈለኩትን ማለት እችላለሁ።
ስምምነት ከእሱ ጋር ነው አይደለ? ትችላለህ። እሺ ስምምነት ከማን ጋር ነው?
እና ታዲያ ከሱ ጋር።
እሺ ስጠኝ ለእኔ።
ለምንድን ነው የምሰጥህ?
እኔ ስለሰጠው ብር እኔ ስለሆነ አይ መጣላት ስለማንፈልግ ነው።
በቃ እንዴ ብሩን ይዤዋለሁ እኮ። አንተ
ተው በእናትህ መጣላት ስለማንፈልግ ነው።
ኧረ በያ ምንድን ነው
ግባና ግባ።
ስሜት አታርገኝ ወይ?
ሹፌሩ እሱ ነው።
በቃ መልስለትና 50 ብር ተቀብለህ ሂድ። እንዴ አንተ ይሄ እኮ normal ነው።
ለምንድን ነው የምሰጥህ? አልሰጥህም።
እኔ እኮ የሰጠው ብር እንዴ
ለአንተ እንደውም አልሰጥህም።
ና ና ና brother።
ለአንተ ብሩን አልሰጥህም።
ለምን እንዴ ብሩ ማን እንደ ሰጠው?
ስለማልሰጥህ በቃ አልፈልግም። እንደውም ካንተ ተቀብዬ ከሱ መቀበል እችላለሁ።
እሺ ተቀበል፣ ከሱም የኔ ሂሳብ መልስልኝ።
እስኪ ተቀበል፣ እስኪ ተቀበል፣
ካንተም ተቀብያለሁ። በቃ አልሰጥህም።
ለምን?
ተቀበለኝ እስኪ።
ስለማልሰጥህ አይ አላደርስም።
አይ ስለማትረሱ ተወውና
በቃ እሷ ወደ ኋላ ና እሷን መልሳታለሁ ነው ያልኩህ።
ሰው ተጎድቶ ይኸውልህ፣
መልሳት።
እና ታዲያ ይጎዳ የፈለገ ይጎዳ አልኩህ እኮ።
አንተ ስለ ብር ታወራ የፈለገ ይጎዳ ማለት
አይደለም ይኸውልህ brother፣ ለጸብ አትጋብዘን፣ ለጸብም አትፈልገን፣ መጣላትም አንፈልግም።
ኧረ
የተስማማው ከእሱ ጋር ነው። እንዳትጣሉ እየገላገልኩ ነው ያለሁት አይደለ?
አዎ አዎ
ስለዚህ 50 ብር ስጠኝ አልኩህ።
አዎ ሀሳቤን ቀይሬ 100 ብር ስጠኝ አልኩህ አይደል እንዴ?
50 ብር ሰጥተንህ ወደ ቦታችን እንድንሄድ ነበር የፈለግን።
100 ብሬን ሰጠኸኝ።
ለእኔማ ልትለኝ አትችልም፣ ለእሱ ነው የምትለው።
በቃ መልስለትና እኛ እንሂድ።
እኔ አልተመለከተኝም።
አንተ እሱን ወክለህ መስሎኝ አናገርከኝ።
ቆይ አንቺ ለምን ከሳት ለምን እንደዚህ መንቀዥቀዥ?
እሱንም አንተንም አልወከልኩም እኔ።
ወክለህ መስሎኝ አናገርከኝ እሱን።
ይኸውልህ እኔ እናንተ እኮ ከዚህ በፊት በጸብም በፍቅርም አንተዋወቅም አይደለ?
አንተዋወቅም አይደል እንዴ?
ስለዚህ
አሁን ነገር አታንዛዙ፣ እኛ መሄድ እንፈልጋለን።
በቃ አሁን ጨርሰናል።
እንሂድ።
መሄድ እንችላለን። አሁን
አትቀላቅይ እንጂ አንቺ ምንድን ነው የምትይው?
መቀላቀል አይደለም እንፈልጋለን እኮ ነው ያለው እንዴ።
ወንድሜ አንዴ አሳልፈኝ።
አላሳልፍም፣ ብሬ ካልሰጠኝ አላሳልፍም።
ለምን እሰጥሃለሁ?
ምነው በቤንዚን አይደል እንደሚሰራ
እንዴ
ለምንድን ነው ብሩን የምሰጥህ?
በውሃ ነው የሚሰራው። ሂሳቡን ተቀብሏል። አሁን እንሂድ እኛ።
ቁልፉን አንተ የት ልትሆን ነው እና የት ልትደርስ ነው?
ቆይ ቆይ፣ አይ ይኸውልህ brother አንጣላ።
ቁልፍ ለምንድን ነው የምሰጥህ?
50 ብር ለአንተም ለእኔም እንደማይጠቅም እናውቀዋለን።
ለእኔ በጣም ይጠቅመኛል። ለአንተ ባይጠቅምህ ለእኔ በጣም ይጠቅመኛል።
የራስህ ያልሆነ ብር አይጠቅምም።
ቆይ አንቺ ለምንድን ነው እንደዚህ የምትቀዠቀዥው እንዴ?
የራሴ ነው የሰራሁት ገንዘብ ስለሆነ ነው።
ምን ማለትሽ ነው?
በቃ
አይደለም 50 ብር 100 ብር እኔ 200 ብር መቀበል እችላለሁ የፈለኩትን።
እንዴት ነው የምትችለው?
በጉልበት ግን አትችልም።
እዛ የሰው
በሰራህበት ነው መቀበል የምትችለው እንጂ በጉልበት አትችልም።
በጉልበትስ ብቀበል
እንዴ በጉልበትማ ሌላ ችግር ትፈጥራለህ።
እንዴት የምን ችግር ነው የምፈጥረው? እስኪ ንገረኝ።
ብዙ ነገር አይንዛዛ። እኛ ለምን እንትን አትፈልግም?
Brother ለጸብ አትጋብዘን።
እነሱን አስወርደሽ በቃ መሄድ ከፈለኩ የእኔ ፍላጎት ነው። ግባ እንሂድ።
ቁልፉን ስጠኝና አሁን ልሂድበት።
አልሰጥህም። የምን ቁልፍ ነው የምሰጥህ?
አረ በጣም ሊደብራት ነበር የሚገባው ግን አትችልም።
ኧረ አይደብረኝም። ለምንድን ነው የሚደብረኝ?
ምን አደረገች እሷ?
Brother አጣላችን እኮ
ምንድን ነው የሚደብራት? እሷን ልውሰድሽ ባልኳት
እኔ ምን ብር ማጣላት
ውሰዳት። እሷንማ ችግር የለውም።
እና ታዲያ መውሰድ አልችልም እንዴ? አሁን ልሂድበት። ቁልፉን ስጥና ልሂድበት።
እሷን የፈለክ ማድረግ ትችላለህ። ከእሷም ጋር ከአንተም ጋር ችግር የለብንም።
ቁልፉን ሰጥታችሁ መሄድ አልችልም እንዴ? እኔ በቃ ሂሳብ ወሰድኩኝ።
ብር ለምን አትመልስልኝም?
ሂሳቤን እኮ ነው የሰራሁበትና ያገኘሁት።
50 ብር እኮ ነው ሂሳብህ። 50 ብር አይደል ሂሳብህ?
100 ብር አልኩኝ።
50 ብር መልስለት። አሁን
100 ብር አልኩ።
አትችልማ።
አላልክም?
ለምን
50 ብር ብለህ 50 እንትን
50 ብር ስጠኝ አይደል ያልከው?
100 ብር አልኩ ደግሞ አሁን
ማለት አትችልማ። በእናትህ አትረብሸን፣ መጣላት አንፈልግም።
አንተ ሰው ከተጎዳብህ
200 ብር ማለት አልችልም እንዴ እኔ?
እኔ ይኸውልሽ እኔ ሰውም አልተጎዳብኝም። ልንገርሽ እኔን የያዘኝ እዚህ ቃል ካፌ አካባቢ ነው አይደለ?
አይ እሱን እስከ እንዳለው መጠን ሰው
ስለዚህ ከቃል ካፌ እስከዚህ ማንኛውም ያላማጣ ሰዎች ስንት ስንት እንደሚወሰድ እናውቀዋለን አይደል? ስለዚህ 100 ብር ከዚህ እስከዚህ መምጣት እንደማይችል አቦ ዝም በይ አንቺ።
ከፈለገ 1000 ብር የማለት
አሁን እሱ ጋር ነው ችግራችን።
እንሂድ።
No አይ እሷን እንደዚህም መገላመጥ እኮ አልችልም ወንድሜ።
አ እሺ sorry።
ኧረ ከቅድሙ ትዕግስተኛ ነው።
ወንድ አዎ ተገኝተሻል፣ ተገኝተሻል።
ላገላብጥ እያልኩ
አይደብራችሁም እንደ እናንተ በእናትህ ወይኔ
Hello
በነገራችን ላይ